ሰላም ጤና ይስጥልን። የአባይ ቴሌቪዥን ተከታታዮች እንደምን አላችሁ? ይህ በየዕለቱ ወደ እናንተ የምናደርሰው መስመር ላይ የተሰኘ ዝግጅታችን ነው። ዛሬ መስመር ላይ ዝግጅታችን ርዕስ አድርገን የመረጥነው ዛሬም እንደ ትናንቱ ፈተናዎችን ተሻግረን እጃችን ለምስጋና እንዘረጋለን በሚል ርዕሰ ጉዳይ ላይ ጠቅላይ ሚኒስትሩ ያስተላለፉት መልእክት አለ። በዚህ መልእክታቸው ላይ አንዳንድ ጥያቄዎችን እያነሳን ውይይት ለማድረግ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴታ የሆኑት ሰላማዊት ካሳ መስመር ላይ ይገኛሉ። አብራችሁን ቆዩ። ሰላማዊት ካሳ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴታ ለቃለ ምልልሱ ፈቃደኛ ስለሆኑ ከልብ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
መልካም። እንዲያው ጠቅላይ ሚኒስትሩ ከሰጡት ዛሬ በማህበራዊ ትስስር ገጻቸው ካጋሩን መልእክት ጋር በተገናኘ አንዳንድ ጥያቄዎችን እያነሳን ቆይታ የምናደርግ ይሆናል። እንዲያው ከርዕሱ ልጀምርና ዛሬም እንደ ትናንቱ ፈተናዎችን ተሻግረን እጃችንን ለምስጋና እንዘረጋለን ይላል ርዕሳቸውና እንደው ከርዕሱ ስንነሳ ግልጽ የሆነ ነገር የለውም። የተሻገርነው ፈተና ምንድን ነው? የምናቀርበውስ ምስጋና እንዴት ነው? ወይስ ያላወቅነው ተድላ ለኢትዮጵያ መጣ ወይ? እንደው በእርሶ በኩል ቢብራራልኝ።
በጣም በእኔ እሳቤ በጣም ግልጽ የሆነ ርዕስ ነው ቆም ብሎ ለተመለከተው ሰው። ምክንያቱም ብዙ ፈተናዎቻችንን በእርግጥም ተሻግረናል። የተሻገርነው የዛሬ ያለንባቸውን የቆምንባቸውን ብቻ ሳይሆን ኢትዮጵያ የዛሬዋን ኢትዮጵያ ሁና እንድትቀጥል መሰረት የተጣለባቸው በጣም ብዙ ሁነቶችን አልፈናል። እነዛ ፈተናዎች እንደ ሀገር ዛሬ ላይ ቆመን እንዳንቀጥል ሊያደርጉ የሚችሉ የነበሩ ናቸው። ነገር ግን አልፈናቸዋል። ኢትዮጵያ ዛሬም አለች፣ ጠንካራ ሀገር ናት። ዛሬም ብዙ ዜጎቿን መግባ የምታድር ሀገር ናት እና ይሄ ከዚህ በፊት በታሪካችን እንግዲህ ባለፉት ጥቂት ዓመታት ያለውን ብቻ ሳይሆን ከዚህ በፊት እንደው የግማሽ ክፍለ ዘመኑን የ50 ዓመቱን ታሪክ እንኳን ስንመለከት ሀገራችን ያለፈችባቸው በጣም ብዙ ከፍና ዝቅታዎች አሉ። ብዙ ውጣ ውረዶች አሉ። ብዙ ሀገራት በእነዚህ ፈተናዎች ውስጥ አልፈው ቢሆን ኖሮ የመበተን የመፈራረስ እድላቸው ሰፊ ይሆንባቸው የነበሩ ማለት ነው። ነገር ግን ኢትዮጵያ እነዛን አልፋቸዋለች። ለዚህ ደግሞ ምስጋና ያስፈልጋል። ያለፍናቸው አንድም በፈጣሪ ድጋፍ ነው። ከዛ ባሻገር ግን እንደ ኢትዮጵያውያን ጠንክረን በመቆማችንም ጭምር ነውና ይህንን ቆም ብለን ማሰብ ይገባናል ነው። ከዛ ባሻገር ግን አሁን ያሉትን እንደው ጥቂት ዓመታት እንኳን መለስ ብለን ብንመለከት በጣም ትልልቅ ፈተናዎች ሀገራችን ላይ ተደቅነው ነበር። ለምሳሌ በሀገራችን ላይ በመላው ዓለም የነበረውን የኮቪድ-19 ወረርሽኝ ወቅትን ማስታወስ ያስፈልገናል። ያኔ ዓለም እጅግ በጣም በተጨነቀበት ወቅት እንደ አፍሪካ ምን ያህል ጉዳት ሊደርስ ይችላል በዚህ ወረርሽኝ ምክንያት ተብሎ ዓለም በጣም ተጨንቆ በነበረበት ወቅት ኢትዮጵያ ደግሞ ድሃ ሀገር ናት። በዚህ ፈተና ውስጥ እንዴት ታልፋለች፣ የመጣባትንስ ጫና እንዴት ትቋቋመዋለች ተብሎ ምን ያህል ሁላችንም ላይ የነበረውን ጭንቀትና ስጋት እናስታውሳለን። ያ ጊዜ አልፏል። ሊደርስብን ይችል የነበረውን ያህል ጉዳትም አይደለም የደረሰብን፣ እንደውም ከዛ እጅጉን የራቀ ነው። ከዛ ባሻገር እንደውም ያ ፈተና እርስ በርሳችን እንድንተዋወቅ አድርጎናል። ጓዳችንን፣ ጎረቤታችንን እንድናቅ፣ እንድንተጋገዝ አስችሎናል። የኖረውን የኢትዮጵያዊነት ባህላችንን ዳግም እንድንመለስበት አድርጎናል እና ይሄ አንዱ የተሻገርነው ፈተናችን ነው። ከዛ ባሻገር እንምጣ፣ የህዳሴ ግድብን ሁኔታ እንመልከት። የህዳሴ ግድብ የሚታይ ለውጥ ማምጣት ከጀመረባቸው ጥቂት ዓመታት ወዲህ ኢትዮጵያ ላይ የነበረው ዓለም አቀፍ የተቀናጀ የዲፕሎማሲና የፖለቲካ ጫና እጅግ በጣም ሰፊ ነበር። ይህንን የዲፕሎማሲና በጣም ዘርፈ ብዙ ጫና መቋቋም ችለን ግድቡ እንግዲህ እንደሚታወሰው የአለፈው ዓመት የኃይል ማመንጨት ስራውን መጀመሩ ይታወቃል። ከዛ ባሻገር ደግሞ የታቀደላቸው የውሃ ሙሌቱም እንደዚሁ በተያዘለት ጊዜ እየተከናወነ እንደሆነ ይታወቃል። ይሄ ነገር መሳካት የቻለው አንድም ፈጣሪ አግዞን ነው፣ ሁለትም ኢትዮጵያዊ ጥንካሬያችን ስለታከለበት ጭምር ነው። ይሄ ምስጋና ያስፈልገዋል። ከዛ ባሻገር በእርግጥ ፈተናዎች አሉብን። ዛሬም ድረስ ራስ ምታት የሆኑብን ብዙ ፈተናዎች አሉ። በሂደቱም ጠቅላይ ሚኒስትሩ በመግለጫቸው ላይ በስፋት አንስተውታል። እኛም እንደ ትውልድ ያፈርንባቸው ትልልቅ ሁነቶች አሉ። በጣም ትልልቅ ጥፋቶችም እንደዚሁ ነበሩ። ለሀገር ይጠቅማሉ፣ ይበጃሉ የተባሉ ብዙ አካላትን ያጣንበትም ወቅት ነውና ይሄ ሁሉ ሲሆን ግን አንድም እንማርበታለን፣ ሁለተኛ በፈተና ውስጥ የምንጠብቅ፣ በፈተና ውስጥ የምንበረታ፣ የምንጠነክር ህዝቦች መሆናችንን ለሁሉም እናሳያለን። ይሄ ለወዳጆቻችን ብቻ አይደለም፣ ለጠላቶቻችንም የኛን በጎ ለማይመኙትም ጭምር የምናሳይበት ነውና በትክክልም አሁን ወቅቱ በምስጋናና በአዲስ እሳቤ ለመፍትሄ የምንነሳበት ነው። ምክንያቱም በምስጋና የተነሳ አእምሮ ለመፍትሄ ክፍት ይሆናል። ጤናማ ከሆነ ከበጎ እሳቤ ይመነጫል ምስጋና እንግዲህ። ስለዚህ ይሄንን ሀሳብ ጭንቅላታችን ውስጥ ይዘን በአካባቢያችን ያለውን በጎ ነገር ማየት እንጀምራለን። ሀገራችን ያላትን አቅም ሀብቷን ማየት እንጀምራለን። ይሄ ሁሉ ተደምሮ የምስጋናን አስፈላጊነት በተጨባጭ የሚያሳይ መሆኑን ነው እንግዲህ በመግለጫቸው ላይ ያነሱት።
መልካም። እንደው ከዲፕሎማሲው ጫና ጋር ከዚህ ቀደም ያለፍነው እያነሱ ስለነበረ የራሻ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭም ወደ ኢትዮጵያ መምጣቱ፣ የዲፕሎማሲው የተለያዩ አካላትም እየመጡ ስለሆነ የዲፕሎማሲው ጫና ወይም በዲፕሎማሲው መስክ የነበረው ጫና ተቃሏል ወይስ ተቀርፏል ተብሎ ይታሰባል?
ይሄ የዲፕሎማሲ ጫናና ምልከታ እንግዲህ ከብዙ አንጻር ነው መታየት ያለበት። መገለጫውም ብዙ ነው። አሁን ያለንበት ዓለም ውስብስብ የፖለቲካ አሰላለፎች፣ ውስብስብ የፖለቲካ እንቅስቃሴዎች ያሉበት ዓለም ስለሆነ ጫናዎች ከየት እንደሚመጡ በደንብ ጥናት መደረግ ይኖርበታል። በዛ ጥናት ላይ ተመስርቶም ነው እንግዲህ የሀገር የውጭ ጉዳይ ፖሊሲም ከዛ ባሻገር ደግሞ ከሀገራት ጋር ያለንም ግንኙነት የሚጠናከረው ማለት ነው። ነገር ግን አሁን በጣም የተሻሻሉ ብዙ ነገሮች እንዳሉ መመልከት ይቻላል። እንግዲህ አንዱ በጠቅላይ ሚኒስትሩ በመግለጫቸው ያነሱት ነገር እንዳለፉት ጥቂት ዓመታት ኢትዮጵያ ላይ በጣም በተቀናጀ ሁኔታ የታቀደ የዲፕሎማሲና የፖለቲካ ጫና የተደረገበት ወቅት በጣም ጥቂት ጊዜ ነው፣ ጥቂት ነው። በዚህን ያህል መልኩ ኢትዮጵያን ለማሽመድመድ፣ የኢትዮጵያን አቅም እጅጉን ለማዳከም በጣም ከብዙ አቅጣጫ ጥቃት ሲሰነዘርበት፣ የዲፕሎማሲ ጫና ሲደረግበት የነበረው ጊዜ በጣም ትንሽ ነውና ይህንን መሻገራችን በራሱና ዛሬ ላይ ጠንካራ ሀገር ሆነን መቆማችን፣ ከዛ ባሻገር ደግሞ ዓለም የሚመሰክርላቸው በእነዚህ ሁሉ ጫናዎችን ውስጥ ሆነን ዓለም የመሰከረላቸውን ስኬቶች ማስመዝገባችን በራሱ እንድናመሰግን ያስገድደናል ብለው አንስተዋል። ለምሳሌ በትልልቅ በአፍሪካ ህብረትም ሌሎችም ዓለም አቀፍ መድረኮችም ላይ ጭምር ትልቅ እውቅና የተሰጠውና ሌሎችም ሀገራት ሊማሩበት ይገባል ተብሎ የተነሳው ኢትዮጵያ በምግብ ራሷን ለመቻል የምታደርገው ጥረት ነው። በተለይ በስንዴ ምርት ላይ ያለው ማለት ነው። ይህንን ስንመለከት ኢትዮጵያ በጦርነት ውስጥም ሆና የህልውና አደጋም ተደቅኖባት ብዙ ቦታዎች ላይ ወረራዎችም ሆኖና ጦርነትም እየተካሄደ ቢሆን ይህንን ማሳካት መቻሏ ነገ በተረጋጋና በሰላማዊ ሁኔታ ውስጥ ብትሆን ምን ላይ ልትደርስ ትችላለች የሚለው ሁሉም ቆም ብሎ እንዲያስብ ያደረገው ነውና በዓለም አቀፍ ደረጃም እውቅና እንድታገኝ ያደረጋት እሱ ነው። ከዛ ባሻገር የህዳሴ ግድባችንን እንዳልኩት ቅድም መመልከት ይቻላል። በእነዚህ ሁሉ ጫና ውስጥም ሆኖ በታቀደለት ጊዜ የህዝብ ድጋፉም እንደዚሁ ተጨምሮበት ስኬታማ እየሆነ መምጣቱ የዲፕሎማሲ እንቅስቃሴያችን ላይ የራሱ ትልቅ ትርጉም አለው እና እነዚህ ሁሉ ነገሮች ስንመለከት በጣም መሻሻሎች አሉ። የኢትዮጵያን እውነት ለማሰማት የሚያስችሉ እና የኢትዮጵያን እውነት ለማዳመጥ የሚፈልጉ አካላትም እንዲሁ ጆሯቸውን እየሰጡን ነው፣ በተሻለ ሁኔታ ማለት ነው። ግን ከዚህም በላይ መስራት አለብን። መጀመሪያ ራሳችንን እናጠንክር የሚለው ነው እንግዲህ በተደጋጋሚ ጠቅላይ ሚኒስትሩ ሲያነሱት የነበረው በመግለጫቸው፣ ከዚህም በፊት በተደጋጋሚ በመልእክታቸው የሚያነሱት ይሄንን ነው። መጀመሪያ እኛ ራሳችንን እናጠንክር፣ በምግብ ራሳችንን እንቻል። ከዛ ባሻገር እንደ ህዝብ ደግሞ አብረን የመቆም እሴታችንን ስንጠብቅ ዓለም ወደኛ ይመጣል። በዲፕሎማሲ ተሰሚነታችን እየጨመረ ይመጣል። ስለዚህ መጀመሪያ የቤት ስራችንን እንስራ የሚለውን ነው አሁንም ደግሞ የገለጹትና ያንን ለማድረግ ደግሞ በይቅር ባይነት፣ በአብሮነት እንዲሁም ደግሞ በአመስጋኝነት እሳቤ የተቃኘ አእምሮ ያስፈልገናል ሁላችንም ማለት ነው። ይህንን የአመስጋኝነት ሀሳብ በነገራችን ላይ ለኢትዮጵያውያን አዲስ ነገር አይደለም። ኢትዮጵያ የሃይማኖት ሀገር ናት፣ የአማኞች ሀገር ናት። ሁላችንም በየቀኑ ምስጋና እናደርሳለን፣ ለፈጣሪያችን እናመሰግናለን እንላለን፣ ተመስገን እንላለን፣ በሁሉም ሃይማኖቶች ማለት ነው። ከዛ ባሻገር ደግሞ እርስ በርስም ስንመሰጋገን እንውላለን። ነገር ግን በትክክል ምስጋና ለሚገባቸው ሰዎች፣ ምስጋና ለሚገባው ፈጣሪ፣ ምስጋናችን በትክክልም ከልባችን ሆኖ ምክንያታዊ ሆኖ እንዲደርሳቸው ለማድረግ ከአመት አንድ ቀን፣ ከአንድ ቀንም አንዲት ሰዓት ጥቂት ደቂቃዎችን ወስደን ቆም ብለን ማንን እናመስግን? በእኔ ህይወት ውስጥ ዛሬ ላይ ለመድረሴ ምክንያት የሆኑኝ እነማን ናቸው? ቤተሰቦቼን፣ አካባቢን፣ ማህበረሰቡን፣ እንደ ሀገር ኢትዮጵያን፣ ከዛ ባሻገር ደግሞ ትልቁን ፈጣሪም የምናመሰግንበትን እድል ለራሳችን እንስጠው በሚል ነው ያስታወሱን። እንደ ማስታወሻ ብንወስደው ጥሩ ነው ብዬ አስባለሁ። ምክንያቱም ኢትዮጵያን በባህላችን የማመስገን እና በተለይ ደግሞ ፈጣሪን ሁሌ በየዕለቱ የምናነሳበት እሴታችን የኖረ ባህላችን ስለሆነ ማለት ነው።
መልካም፣ እንዲያው ከጥሩ አድርገው አብራርተውልኛል። ወደ ሁለተኛ ጥያቄ ልሂድ። አመስጋኝነትን ከአሸናፊነት ጋር ጠቅላይ ሚኒስትሩ ያያያዙበት ነገር አለና እንዲሁም ደግሞ በዘመናት በታሪካችን ውስጥ የገጠሙንን አንዳንድ ክስተቶችና ታሪካዊ ሁነቶችም ሲያነሱ ነበር። በአሁኑ ወቅትም እየገጠሙን የነበሩትን በዚህ 4 ዓመት የገጠሙንን ችግሮች እያነሱ ነበርና እንዲያው በአሁኑ ወቅት ኢትዮጵያ national security ዋን ከ national security አንጻር በውስጥም ድርቁን፣ ጦርነቱን፣ አንበጣውን፣ ኮሮናውን ቅድም እርስዎ ሲገልጹት እንደነበረው ድርቁ አሁንም ድረስ ባለበት ሁኔታ፣ ጦርነቱ አሁንም ድረስ ባልተፈታበት ሁኔታ ምስጋናን ከአሸናፊነት ጋር አያይዘን ኢትዮጵያ እውነት አሸንፋ ወጣለች ወይ የሚል አንዳንድ ጥያቄዎች አሉና በዚህ ላይ ያሉት አስተያየት ምንድን ነው?
ኢትዮጵያ በእርግጥም ያሸነፈቻቸው ብዙ ሁነቶች አሉ። ይህንን መዘንጋት የለብንም። ህልውናችን ላይ እንደ ሀገር መቆማችን ላይ ተቃጥቶብን የነበረውን የጦርነት አንድ ሆነን መክተነዋል። ኢትዮጵያን በጋራ ነው የመከትነው። ይሄንን ይህ አሸናፊ አድርጎናል። የተቃጣብን የነበረውን ሁሉን አቀፍ የዲፕሎማሲ ጫና፣ በተለይ ህዳሴ ግድባችን ላይ የነበረውን ጫና እስካሁን ድረስ መቋቋም ችለን የምንሰራውን ግድባችንን ውጤት ላይ ለማድረስ በጣም ጥሩ መንገድ ላይ ነው የምንገኘው። ይሄ ትልቁ ስኬታችን ነው። ከዛ ባሻገር ሊያደርሱብን ይችሉ የነበሩ በጣም ከፍተኛ የሆነ የኢኮኖሚ ድቀት ሊያደርሱብን ይችሉ የነበሩ የዓለም ክስተቶችም አሉ። በዓለም በጣም ብዙ ሀገራት በጣም እጅግ በጣም በሚባል ሁኔታ የኢኮኖሚ ቀውስ ውስጥ የገቡባቸው ሁነቶች ነበሩ። እነዛን መሻገር ችለናል። ነገር ግን መረሳት የሌለበት ዛሬ ስናመሰግን አልጋ ባልጋ ሆኖልን አይደለም። በጣም በግልጽ መግለጫቸው ላይ ጠቅላይ ሚኒስትሩ በስፋት አንስተውታል። አልጋ ባልጋ ስለሆነልን ወይንም ሁሉም ስራ ስላለቀ ወይንም ሁሉም ነገር ላይ ስኬታማ ስለሆንን አይደለም ዛሬ ላይ ቆመን የምናመሰግነው። ዛሬ የምናመሰግነውማ ለነገ ስራችን ነው። ነገ ትልቅ የቤት ስራ አለብን። ዛሬ መፍታት ያሉብን በጣም ብዙ ውስብስብ ችግሮች አሉብን። ያንን ለመስራት ግን አዲስ አስተሳሰብ ያስፈልገናል። ከተስፋ መቁረጥ የተላቀቀ፣ ከጨለምተኛ አስተሳሰብ የተላቀቀና ለመፍትሄ ራሱን ያዘጋጀ ትውልድ ያስፈልገናል። ለመፍትሄ ራሱን ያዘጋጀ አእምሮ ያስፈልገናል። ያንን ለማድረግ ደግሞ መጀመሪያ ይቅርታ በልባችን መኖር አለበት። አመስጋኝነት ካፋችን መጥፋት የለበትም። የምናመሰግንበት በጣም ብዙ ምክንያት አለን። ያለፈው አንድ አመት፣ 2 አመት፣ ጥቂት አመታት በጣም ብዙ ብዙ ሁነቶች በትንሽ ጊዜ የተከናወኑበት የታጨቁበት ነበር። ብዙዎቹን እንዘነጋቸዋለን በሂደት እየዘነጋናቸው አንዱ አንዱ ላይ ሲደረብ፣ አንዱ አንዱ ክስተት ላይ ሲመጣ እየረሳናቸው እየተዘነጉ እለቱን እና ያችን ወቅት ብቻ እያስታወስን አንዴም በደስታ አንዴም ደግሞ እጅግ በጣም በከፋ ቁዘማ ውስጥ ቆይተናል እንደ ሀገር። ትክክል ነው። በጣም ብዙ አሁንም ልንፈታቸው የሚገቡን ችግሮች አሉ። አሁንም ልንሰራቸው የሚገቡን ብዙ የቤት ስራዎች አሉ። በቅርቡ የተፈጠሩት በጣም እንደ ማንኛውም ሰው ልብን የሚያደሙ የሚያሳምሙ በጣም ብዙ ጥፋቶችም ሆነዋል። እነዚህ ሁሉ ነገሮች ግን ሊደርስብን ይችል ከነበረው ጥፋት አንጻር ስንመለከታቸው ፈጣሪን እንዳናመሰግን አያቆሙንም። ስለዚህ አንድን ፈጣሪን እናመሰግናለን። እንደ ሀገር አብረን ተከባብረን ተቻችለን መኖራችን፣ ተዋደን መኖራችን በራሱ እርስ በርስ ኢትዮጵያውያን እንድንመሰጋገን ምክንያት ይሆነናል። ተጋግዘናል እኮ በብዙ አጋጣሚዎች አንዱ አንዱን አግዟል። በህልውና ዘመቻው ጊዜ ለሀገር ሁሉም ሆ ብሎ ተነስቷል። ለኢትዮጵያ ፍቅር፣ ለኢትዮጵያ ክብር ሲል ለዚህ ምስጋና አይገባውም? ጓዳችንን ያኔ በኮቪድ-19 ወረርሽኝ ጊዜ ስራ ሁሉ ተዘግቶ ሁሉም ሰው ቤቱ በዋለበት ጊዜ ቤታቸው የሚላስ የሚቀመስ ላልነበራቸው ዜጎች ጎረቤት እዛው ያለ ሰው ነበር ሲያግዛቸው የነበረው። ለዚህ ትልቅ ምስጋና ያስፈልገዋል። ስለዚህ እሴታችንንም ጠብቀን ያለንን በጎ ነገርም ጠብቀን ነገር ግን ለነገ መፍትሄ ደግሞ ሊያነሳሳን በሚችል አዲስ መንፈስ ላይ መቆም አለብን የሚል ነው በዋናነት ሀሳቡና ስለተመቻቸና ሁሉም ነገር ስለተፈታ አይደለም። እንደውም የነገው የቤት ስራችን ከባድ ነው። ምክንያቱም ዛሬ ላይ ቆመን ይህንን ሁሉ ፈተና ስንሻገር ጥንካሬያችን አደጋ የሚሆንባቸውና የሚፈሩ የእኛን በጎ የማይመኙ ጠላቶች አሉን። በዘመናዊ ኢትዮጵያ በጠላቶች ብዙ ጊዜ ተፈትናለች፣ አሁንም ትፈተናለች። ለዛ ግን መፍትሄ ማበጀት የሚችልና በጠንካራ መሰረት ላይ የተገነባ አብሮነት ያስፈልገናል። እያንዳንዱ ግለሰብ ደግሞ በተደረገለት በጎ ነገር አመስግኖ በምስጋና ውስጥ ስንመለከተው አንድም ማመስገን ቃሉ ብቻ አይደለም። በነገራችን ላይ ማመስገን ዙሪያችንንም እንድንመለከት ነው የሚያደርገን። በጣም ብዙ ሀብት አለን እኮ፣ እጃችን ላይ ያሉ ብዙ ሀብቶች አሉ። መሬት አለን፣ በጣም ለም መሬት አለን፣ ውሃ አለን። ብዙ ሀገራት የሌላቸውና እጅግ በጣም የሚመኙት የመልክዓ ምድር የአየር ጠባይ አለን። እነዚህ ሁሉ ሀብቶቻችን ናቸው። ለዚህ ፈጣሪ እናመሰግናለን፣ ተፈጥሮን እናመሰግንበታለን። ይሄንን ደግሞ ሰርተን ለመጠቀም መጀመሪያ እርስ በርሳችን ተመሰጋግነን በበጎ እሳቤ ላይ ተነስተን አብረን እንቆማለን ማለት ነው። ይሄ ነው በአጠቃላይ የጠቅላይ ሚኒስትሩ መግለጫ ሀሳብ።
በጣም ነው የማመሰግን። ሰላማዊት ካሳ የመንግስት ኮሚኒኬሽን አገልግሎት ሚኒስትር ዴኤታ፣ ከልብ አመሰግናለሁ።
አመሰግናለሁ።
እሺ።